Hello፣ እንዴት ናችሁ? ሰላም ናችሁ? በዚህ ቪዲዮ ደግሞ ስለ sampling distribution of sample mean እናያለን። ከምሳሌ እንጀምራለን። አንድ population አምስት ቁጥሮች ቢኖሩት፣ አምስት observations ቢኖሩት፣ ከነዚህ ከአምስቱ with replacement ሁለት ቁጥሮችን pick ብናደርግ የ sample mean ኑ distribution ምን ይሆናል የሚለውን እናያለን። መጀመሪያ ሁሉም ቁጥሮች እኩል እድል አላቸው የመመረጥ፣ sample ውስጥ የመካተት እኩል እድል አላቸው ሁሉም ቁጥሮች። መጀመሪያ pick ስናደርግ 6 ሊመጣ ይችላል፣ 8 ሊመጣ ይችላል፣ 10 ሊመጣ ይችላል፣ 12 ሊመጣ ይችላል፣ 14 ሊመጣ ይችላል። መጀመሪያ pick ስናደርግ 6 ከመጣ ሁለተኛ ደግሞ pick ስናደርግ አሁንም 6 ራሱ ሊመጣ ይችላል። ለምን? መጀመሪያ የመጣችው ቁጥር ከተመለሰች በኋላ ነው ድጋሚ አንድ ቁጥር pick የምናደርገው። ለምን? With replacement ስለሆነ ማለት ነው። የመጣውን እንመዘግባለን፣ ከዛ እንመልሳለን፣ ድጋሚ አንድ ቁጥር randomly pick እናደርጋለን። ሁለተኛም pick ስናደርግ ሁሉም እኩል እድል አላቸው sample ውስጥ የመካተት። Sample ውስጥ የመካተት ሁሉም ቁጥሮች እኩል እድል አላቸው። ሁለተኛም pick ስናደርግ ማለት ነው። መጀመሪያ 6 ከመጣ 6 እንመልሳለን። ድጋሚ ከነዚህ randomly አንድ ቁጥር እንወስዳለን። 6 ልትመጣ ትችላለች። 8 ሊመጣ ይችላል። ሁለተኛው ዙር ላይ 10 ሊመጣ ይችላል። 12 ሊመጣ ይችላል። 14 ሊመጣ ይችላል። መጀመሪያ ከዚህ አንድ ቁጥር ስንወስድ 8 ሊመጣ ይችላል። መጀመሪያ 8 ከመጣ ሁለተኛው 6 ሊሆን ይችላል። 8፣ 10፣ 12፣ 14 ሊሆን ይችላል። የመጀመሪያው 10 ከሆነ ሁለተኛው 6 ሊሆን ይችላል፣ 8 ሊሆን ይችላል፣ 10 ሊሆን ይችላል፣ 12፣ 14። በዚህ መልክ እንሄዳለን። የመጀመሪያው 14 ቢሆን ሁለተኛው 6፣ 8፣ 10፣ 12፣ 14 ይሆናል። Sampling distribution የሚለውን ለማየት መጀመሪያ የእያንዳንዱን sampling distribution of sample mean የሚለውን ለማየት መጀመሪያ የእያንዳንዱን sample mean መፈለግ አለብን። Mean መፈለግ አለብን። የዚህን mean፣ የዚህን mean፣ የዚህን mean እያልን እስከዚህ የሁሉንም possible samples sample mean እንፈልጋለን። የዚህ mean ይሄ ሲደመር ይሄ ሲካፈል ለሁለት 6 ነው። የዚህኛው ይሄ ሲደመር ይሄ ሲካፈል ለሁለት 7 ነው። በዛ መልክ እየደመርን እያካፈልን ለሁለት እነዚህን ቁጥሮች እናገኛለን። እነዚህን ቁጥሮች እናገኛለን። ስድስትን የሚሰጥ አንድ sample ብቻ ነው ያለው። ይሄ 6 ሲደመር 6 ሲካፈል ለሁለት 6 ነው። ስለዚህ ይሄ sample ብቻ ነው ስድስትን የሚሰጠው፣ አንድ ስድስት ብቻ ይኖረናል። Frequency ው አንድ ነው የሚሆነው 6። 7 የሚሰጡ ሁለት sample ኦች አሉ። ይሄና ይሄ። 6 ሲደመር 8 14 ሲካፈል ለሁለት 7፣ ይሄም 14 ሲካፈል ለሁለት 7፣ ሁለት sample ኦች አሉ 7 የሚሰጡ። 8 የሚሰጡ ሶስት አሉ። እነዚህ ሶስቱ 8 ይሰጣሉ፣ sample mean ማለት ነው። 9 የሚሰጡ አራት አሉ። እነዚህ 18 18 18 18 ለሁለት ስናካፍል 9 9 ይሰጣሉ። 10 የሚሰጡ አምስት አሉ። 11 የሚሰጡ አራት፣ 12 3፣ 13 2፣ 14 1 አለን ማለት ነው። የእያንዳንዱን class relative frequency እንፈልጋለን። የእያንዳንዱን class relative frequency እንፈልጋለን። የዚህ class relative frequency ማለት የዛው class frequency ሲካፈል ለአጠቃላዩ ለ frequency ድምር። አጠቃላይ የ frequency ድምር 25 ነው። 25 ነው። ስለዚህ የዚህ class frequency አንድ ነው። አንድ ሲካፈል ለ25 relative frequency ለዚህ class 1/25ኛ፣ ለዚህ class 2/25ኛ፣ ለዚህ class 3/25ኛ እያልን እንደዚህ እናገኛለን። ይሄንን distribution፣ ይሄንን frequency distribution ይሄንን frequency distribution፣ ይሄንን relative frequency distribution ምን እንላለን? Sampling distribution of sample mean እንላለን። Sampling distribution of the sample mean እንላለን። X bar distribution። ይሄንን distribution በ graph ማስቀመጥ ይቻላል። Sample mean ኦቹንና እነዚህን sample means እና relative frequency ውን በመጠቀም በ graph ማስቀመጥ ይቻላል። ያንን distribution ምን እንላለን? Sampling distribution of the sample mean እንላለን። Subscribe ማድረግ አትርሱ፣ share ማድረግ አትርሱ፣ comment መስጠት አትርሱ። በሌላ lesson እስከምንገናኝ ቻው።